Hello hello፣ ኢትዮጵያዬ እንዴት አመሸሽ? ሰላም አመሸሽ? እግዚአብሔር ይመስገን ደህና ነኝ። እኔ ደህና ነኝ። ከመሸ ደወልኩብሽ። እንግዲህ ምን ላደርግ? አዎ ምን ደህና አለ ብለሽ ነው? ኧረ አንድ ጉድ ሰምቼልሽ፣ ጉድ እኮ ነው። ደህና ነሽ ወይ ግን? እንዲያው ገመናሽ እንደ ሽንፍላ ተነባበረ፣ እድፍሽ ጣጥቦ አይጠራ ወጥቶ ካናትሽ ለጉድ ዳረገሽ ለማያባራ። ጉድ እኮ ነው። ለመሆኑ አንቺ እንዴት ነሽ ግን? ሳር ቅጠልሽ፣ ወንዝ ተራራሽ፣ ባህር ሐይቅሽ፣ ከብቱ በጉ ፍየሉ፣ ደኑ ተክሉ፣ ጋራ ሸንተረሩ፣ አድባሩ አውጋሩ ሁሉ ሰላም ነው? እናትዬ እንዴት ነሽልኝ? ደህና ነሽ ወይ? እንዲያው እኮ በናፍቆትሽ ቀጠል ላልኩኝ እኮ። እንዲያው ወይ አንቺን አላገኘሁሽ ወይ እኔ አልመጣሁ ወይ አንቺ አልመጣሽ፣ አብረን እያለን ተለያይተን እኮ በናፍቆት ምሆነው ጠፋኝ። እኔ እናት ደህና ነሽ ወይ? እንዲያው እኮ ያንቺን ሰላም ሁሌ እንደናፈቅኩኝ፣ ያንቺን ስኬት ሁሌ እንደተራብኩኝ፣ ያንቺን ደስታ ማየት ሁሌ እንደቃጠትኩ፣ ያንቺን ሰላም እንደራበኝ ሁሌ ስለ አንቺ ሳስብ ነው ያለሁት። እና አሁን እንዴት ነሽ? ደሞ አናትሽ ላይ ነው የያዘሽ አደል? ራስሽን ነው የሚያምሽ። አይዞሽ እስኪ የሚያልፋል። አይዞሽ ትታከሚው ይሆናል አንድ ቀን፣ አንድ ቀን ሁነኛ ዶክተር ታገኝ ይሆናል። አይዞሽ እስኪ እግዚአብሔር ያውቃል፣ እግዚአብሔር ያውቃል። እጆችሽን ወደ እሱ ዘርጊ እስኪ። እኔማ ካሁን በፊት አንድ ነገር ሰምቼ በጣም እየገረመኝ ነበር። ይሄ ማነው ጠቅላይ ሚኒስትር አድርገሽ በልጆችሽ ላይ ያስቀመጥሽው ሰውዬሽ? እንዴ ከአሁን በፊት ህዝብ ከህዝብ፣ ማህበረሰብ ከማህበረሰብ፣ ብሔር ከብሔር የሚያባላ የሚያፋጅ ጽሁፍ ከፌስቡክ ላይ ለጥፎ ኖሮ እግዚአብሔር ይስጠውና ፌስቡክ privacy ን ተጋፍተሃል ብሎ አበረረው፣ ጽሁፉን አነሳለት። እግዚአብሔር ይስጠውና አንዳንዴ እኮ የዳኛም ዳኛ አለው፣ የበላይም የበላይ አለው። እሱ እየገረመኝ እንዴት ይህን ያክል አደራ ሰጠሽው? በ120 ሚሊዮን ልጆችሽ ላይ የበላይ አድርገሽ ሹመሽው እንደዚህ ያለ ብልግና ይፈጽማል ብዬ በጣም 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 አስቤ ነበር። በጣም ተጨንቄ፣ በጣም ገርሞኝ፣ በጣም አሳቆኝ፣ በጣም አሳፍሮኝ ነበር። እሱ ሲገርመኝ ይኸውልሽ ሰሞኑን ቢቢሲ የሚባል ዓለም አቀፍ አንድ ተቋም ጥናት አደረገ። ጥናት አደረገና ኢትዮጵያ ውስጥ ይሄ አሁን ያልኩሽ ጠቅላይ ሚኒስቴር አድርገሽ የሾምሽው እና እሱ የሚመራው መንግስት እንዳለ ናቸው አሉ። ከቀበሌ ካድሬ እስከ ሚኒስቴር ድረስ ስልክ አሟልተውላቸው የውሸት account የተለያየ account ከፍተውላቸው እንዲሁም ከተርታው ዜጋ መልምለው መልምለው በብዙ ሺህ ሰራዊት አሰማርተው የዲጂታል የማህበራዊ ድረገጽ ሰራዊት ነው አሉ። ሰራዊት አሰማርተው አንድ ሰው የተለያዩ አካውንቶችን በተለያየ ስም ከፍቶ ይኸውልሽ ህዝብን ለህዝብ ህዝብን ከህዝብ ሊያበጣብጥ የሚችል ስድብ፣ አላስፈላጊ ውዳሴ፣ ከንቱ ሙገሳ፣ ያልተሰራ ስራ ማስተጋባት፣ ያልተደረገውን ሆነ፣ ያልተሰራውን ተሰራ፣ ያልደረስንበትን ደረስን፣ ያላየነውን አየን፣ ያልሆነውን ሆነ እያሉ እንዳለ እንዳለ ማህበራዊ ድረገጹን ባልሆነ መረጃ ባልሆነ መረጃ ሲያጨናንቁት ነበር አሉ የሚውሉት። ምኑን አውቀ ነው? እና እንደዛ አድርገው በዚህ ጥናት ሲገኝልሽማ ፌስቡክ አሁንም እርምጃ ወሰደልሽ አሉ። ያ ተመስገን ነው መቼስ የዳኛም ዳኛ አለው።
አንዳንዴማ እኔ በጣም እኮ ደስ ይሉኛል እነዚህ ያደጉ አገራት ቴክኖሎጂ ፈጥረው በቴክኖሎጂ ተጠቀሙ፣ ተናበቡ፣ ሰልጥኑ፣ እንጀራችሁን አብስሉ፣ ዓለም ጋር ተወዳደሩ፣ ዓለም ምን ደረጃ እንደደረሰ ወቁ፣ በመንፈሳዊ ቅናት ተነሳስታችሁ ተመንጠቁ፣ ተራቀቁ፣ ተወዳደሩ፣ እንደኛ ሁኑ ብለው ቴክኖሎጂ ቢያቀርቡልን ይኸውልሽ በማዱ ላይ እንደሚጸዳዳ ሕፃን እኛ እንደዚህ ሆነን ነው አረፍን። ለዛውም እኮ ያልተማረው ዜጋ ቢሆን ወይም ከታች ያለው ግለሰብ ቢሆን ምንም ማለት አይደለም እኮ እናት ዓለም። አደራ ሰጠሽው፣ ጓዳ ጎድጓዳሽን አስረክበሽው፣ እልፍኝ ሳሎንሽን ተረክቦ እንደፈለገ የሚፏልል ባላደራ ይመራኛል፣ ልጆችን ያስተዳድራል፣ እኔን ስሜን ያስጠራል ብለሽ ያመንሽው እኮ ነው ይሄን ሁሉ የሚሰራው። እሱ ገርሞኝ በአንድ በኩል ቢቢሲ የወሰደው እርምጃ፣ ፌስቡክ የወሰደው እርምጃ በጣም አስደስቶኝ እየፈነጠዝኩ እያለ ደሞ ሌላ ጉድ ዛሬ ሰማሁልሽ እናት አለም። አቤት አቤት እናትዬ አቤት፣ እንዴት እንደምነግርሽ፣ እንዴት እንደምነግርሽ እኮ። ያው አይቀርም መስማትሽ አይቀርምና ከሌላ ከባዳ ከምትሰሚ እኔው ልንገርሽ ብዬ እኮ ነው። እኔው ልንገርሽማ እናት አለም፣ ባለፈው ዓመት ዩኒቨርሲቲያችን የተቀበላቸው ተማሪዎች በብዙ እጥፍ ቀንሰው የለ? አንደኛ ባለፈው ዓመትና በዚህ ዓመት የዩኒቨርሲቲ መግቢያ ውጤት በጣም በማሽቆልቆሉ ምክንያት ከ3% እና ከዛ በታች ብቻ ነው ወደ ዩኒቨርሲቲ የገባው። ምን እሱ ብቻ፣ senior ካሁን በፊት የገቡትም ሆኑ አምናና ዘንድሮ የገቡ ተማሪዎች ሙሉ በሙሉ ወደ ዩኒቨርሲቲዎቻችን አልገቡም እኮ። ለምን መሰለሽ ያልገቡት? ያው ይታወቃል፣ በየቦታው ጦርነት ማደል፣ በየቦታው እኮ መንገድ ዝግ ነው። አንደኛ ተማሪው ራሱ ፈርቶ ይቀራል። ሁለተኛ መንገድ ተዘግቶበት ይቀራል። ሶስተኛ ዩኒቨርሲቲዎች ራሳቸው እኮ አሁን እስካሁን ስራ አልጀመሩም። አንዳንድ ክልሎች እኮ ብጥብጡ የክልሉ ተማሪዎች ወደ ሌላ ክልል ሂደው እንዳይማሩም እዛው ክልል ያሉ ዩኒቨርሲቲዎች ተዘግተውም እስካሁን እኮ ትምህርት ያልጀመሩ ዩኒቨርሲቲዎች፣ ምን ዩኒቨርሲቲዎች ብቻ፣ በየሰፈሩ ያሉ መደበኛ ትምህርት ቤቶች ትምህርት ያልጀመሩ በጣም ብዙ ናቸው እንጂ። ይሄ ባለበት ሁኔታ ዛሬ የሰማሁት ገመና በጣም አሳፍሮኛል። እናት አለም፣ ትምህርት ሚኒስቴር ነው አሉ። ለኢትዮጵያ ዩኒቨርሲቲ ተማሪዎች የምገባ አቅማችን ስላነሰ፣ ኑሮ ስለተወደደ፣ በጀታችን መቋቋም ስላልቻለ ሜኑን እንድታሻሽሉ ብሎ ምናልባት በቀን ሶስቴ ይበሉ የነበሩ ተማሪዎች በቀን አንዴ ወይም ሁለቴ እንዲበሉ ይሆናል። ምናልባት በሳምንት አንዴ የስጋ ወጥ ይቀርብላቸው ከነበረ ምናልባት ሳምንቱን ሙሉ ሽሮ ሊያበሏቸው ይሆናል። ምናልባት በሳምንት ሁለቴ ቁርስ ይቀያየር ከሆነ ሳምንቱን ሙሉ ሻይ በዳቦ ሊያብሏቸው ይሆናል። ይሄ ነው ሊሆን የሚችለው። ለነገሩ ሰው ወጥቶ መግባቱ ሰቀቀን በሆነባት አገር በየቀኑ ሻይ በዳቦ በልቶ፣ በየቀኑ ሽሮ በልቶ በሰላም ተምሮ ተመርቆ መውጣትም ለዚህ ሕዝብ ብርቅ ሆኗል በዚህ ስርዓት። ያም ሆኖ ግን ያብገነግናል እናት አለም፣ ያማል እኮ። በዛሬው ዕለት የሰማኋቸው ሁለት ዩኒቨርሲቲዎች የትምህርት ሚኒስቴርን ደብዳቤ በስማቸው ቀይረው ይሄ ዩኒቨርሲቲ ተማሪዎችን ለመመገብ የበጀት እጥረት ስለገጠመውና የኑሮ ውድነቱን መቋቋም ስላቃተው ከነገ ጀምሮ የሜኑ ማሻሻያ የምናደርግ መሆኑን እንድታውቁ ብለው ለተማሪዎቻቸው ለጠፉ። ሌሎችም ዩኒቨርሲቲዎች ይቀጥላል። አይገርምም እናት አለም? እዚህ ደረስን እኮ። ይገርማል። አርሶ አደሩ ልጄ ደርሶ ተምሮ እኔንም ይጦረኛል፣ ለራሱም ይጠቀማል፣ አገርም ያስጠራል ብሎ ለፍቶ ጥሮ ግሮ ራሱ ሳይበላ፣ ራሱ ሳይለብስ፣ ራሱ ሳይታከም እየታመመ፣ እየተራበ፣ እየተቸገረ ልጁን አስተማረ። ካስተማረ በኋላ 12ኛ ክፍል ፈተናውን በማነቅ ከአንደኛ ክፍል እስከ 12ኛ ክፍል የት እየተማረ፣ እንዴት እየተማረ፣ በማን እንደተማረ፣ በምን ሁኔታ እየተማረ እንዳለ ሳይገመግሙ የቆዩትን የትምህርት ስርዓት 12ኛ ክፍል ደርሰው በሆነ መንገድ ከፈተና ወደ ዩኒቨርሲቲ የመግቢያ ነጥብ እንዳያመጣ፣ ዩኒቨርሲቲ እድል እንዳያገኝ ካረጉት በኋላ በዛች የመርፌ ቀዳዳ መሿለኪያ አልፎ ዩኒቨርሲቲ የገባውን ደግሞ አሁን ምግብ የለህም ማለት ምን ይሰኛል ግን? ምን ያህል እየወረድን ብንሄድ ነው እናት ዓለም? እንዴት ግን ከዕለት ዕለት በዚህ ልክ ደህየን? እንዴት በዚህ ልክ ተሽቆለቆለ? እንዴት ግን እናት ዓለም፣ እንዴት በዚህ ልክ ወረድን? እንዲያው ግን መፍትሄው ምንድን ይሆን? እንዲያው የነገስ ተስፋችን ምንድን ነው? ያለች የሌለችዋን የአገር በጀት ከህዝብም ከተለያየ እርዳታም ከተለያየ መንገድም ያገኟትን ሁሉ ለጦር መሳሪያ እያዋሉ ዜጎች እርስ በርስ ሲገዳደሉ ብሬን፣ ታንክ፣ ዲሽቃ፣ ሚግ፣ አውሮፕላን፣ ድሮን ምናምን እየተባለ ሰው በገዛ አገሩ የራሱን ዜጎች ከራሱ ዜጎች ጋር እያፋጀ ምን ነው ምን ነው እናት ዓለም፣ አንቺስ ምንኛ ብትረገሚ፣ እኛስ ምንኛ ብናስከፋሽ፣ ፈጣሪስ ምንኛ ቢከፋብን ነው ይሄን ያክል በዚህ ልክ የጎሰቆል ነው? ምን ነው ይሆን እናት ዓለም? ይህንማ ሰምቼ ሳልነግርሽ ማደሬ፣ ሳልደውልልሽ ማደሬ ልክ አይደለም ብዬ እኮ ነው በዚህ ሌሊት መጨቃጨቄ። የቀረበኝ እናት ዓለም ቢጨንቀኝ ነው፣ ቢጨንቀኝ ነው። ያው ታውቂያለሽ ያንቺን ነገር። አንቺ ማለት እኔ፣ እኔ ማለት አንቺ፣ የኔ ህመም ያንቺ፣ ያንቺ ህመም የኔ፣ የማንለያይ አንድ ሆነን እኮ ነው የተቸገርነው። እናት ዓለም እንዲያው ምን ተሻለን? ለማንኛውም እስኪ ያለውን ሁኔታ እያየሁ እንደዚህ ሲጨንቀኝና ሲብሰኝ እየደወልኩ አዋራሻለሁ። እባክሽን አንቺም በማንኛውም ሰዓት ስልክ አንሺ። ደግሞ እባክሽን ተግተሽ ጸልይ። ቀኑ እየከፋ ነው። ውሸት በዝቷል፣ ማስመሰል በዝቷል፣ ችጋር በዝቷል። ሳይበላ የሚውል የሚያድረው ዜጋ በዝቷል። ሰቆቃው በዝቷል። በየጊዜው የሚሞቱ ንጹሐን ያላግባብ ባልዋሉበት ባልሰሩት መስዋዕት የሚሆኑ ልጆችሽ በዝቷል። እባክሽ ጸልይ፣ ከፈጣሪሽ ይቅርታና ምሕረትን ጠይቂ። እኔም ጸልያለሁ፣ አደራ እደውልልሻለሁ። በይ ደህና ደሪ፣ ሰላም ደሪ እናት ዓለም። በቅርቡ መልካም ነገር እንደሚገጥመን ተስፋ አድርጋለሁ። በይ ደህና ሁኚ።